ተመራጩ የአሜሪካ መሪ ትራምፕ ለሶማሊላንድ እውቅና ሊሰጡ እንደሚችሉ ተዘገበ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሶማሊላንድ የሀገርነት እውቅና ሊሰጡ እንደሚችሉ ኢንዲፔንደንት በዘገባው አስነብቧል። በቅርቡ ምርጫ አካሂዳ አዲሱን መሪዋን የመረጠችው ሶማሊላንድ ከትራምፕ በኩል የሀገርነት እውቅና ሊያገኙ እንደሚችሉ ሰሞኑን በስፋት ሲዘገብ የቆየ ሲሆን፣ አባይ ቴሌቪዥንም በ Kings of አባይ መሰናዶ ሰፊ ሽፋን መስጠቱም ይታወቃል። አሜሪካ የሶማሊያን አቋም ለማክበርና በቀጠናው ያላትን ፍላጎት ለማስጠበቅ የሶማሊላንድ ሀገር የመሆን መሻት ላይ አሉታዊ ጫና ስታደርግ የቆየች ቢሆንም፣ በዚህ ዙሪያ ኢንዲፔንደንት ከሰሞኑ ይዞት የወጣው ጽሑፍ ዶናልድ ትራምፕ ለሶማሊላንድ እውቅና ሊሰጡ እንደሚችሉ ፍንጭ ስለመኖሩ ይገልጻል። ለዚህም የቀድሞው የእንግሊዝ መከላከያ ሚኒስትር ጋቪን ዊሊያምስ ከፕሬዝዳንት ትራምፕ ቡድን ጋር በሶማሊላንድ ጉዳይ ስለመምከራቸውና በአሜሪካ በኩል የአቋም ለውጥ ሊኖር እንደሚችል መግለጻቸውን ዘገባው አንስቷል። አሜሪካ ለሶማሊላንድ እውቅና ለመስጠት ብዙ ርቀት ከተጓዘች በኋላ በተለይ በባራክ ኦባማ ዘመን ሳይሳካ እንደቀረ የሚያትተው ኢንዲፔንደንት፣ ዶናልድ ትራምፕ በመጀመሪያው ዙር የአሜሪካ ፕሬዝዳንት ዘመናቸው እውቅና ሊሰጡ ጫፍ ላይ ደርሰው እንደነበር ጋቪን ዊሊያምሰን ጠቅሶ ዘግቧል። ትራምፕ በመጀመሪያው ዙር የአስተዳደር ዘመናቸው ለሶማሊላንድ እውቅና ለመስጠት እያሰቡ ባሉበት ወቅት በ2020 ምርጫ መሸነፋቸውን ያስታወሰው ዘገባው፣ እርሳቸው እውቅናውን ቢሰጡ ኖሮ እንግሊዝም ትከተላቸው እንደነበር ጠቁሟል። አንዳንድ የሶማሊላንድ ሚዲያ ዘገባዎች ደግሞ ሰሞኑን የተመረጡት የሶማሊላንድ ፕሬዝዳንት ከዶናልድ ትራምፕ ጋር ጥብቅ ቁርኝት እንዳላቸው አስነብቧል። ዩክሬን ከአሜሪካ የተሰጣትን ረጅም ርቀት የሚጓዝ ሚሳኤል ወደ ሩሲያ ግዛት መተኮሷን ተከትሎ የአካባቢው ውጥረት ተባባሰ። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካን የረጅም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማዎችን እንድትመታ መፍቀዳቸውን ተከትሎ በትላንትናው ዕለት ዩክሬን በሩሲያ ላይ የሚሳኤል ጥቃት ፈጽማለች። የተፈጸመውን ጥቃት ማክሸፏን የገለጸችው ሩሲያ የበቀል ጥቃት እንደምትፈጽምም ዝታለች። ይህንን ተከትሎ በአካባቢው ያለው ውጥረት የተባባሰ ሲሆን፣ በቀጠናው የሚገኙ ሀገራት ዜጎቻቸውን ለጦርነት ዝግጁ እንዲሆኑ ጥሪ እያቀረቡም ይገኛሉ። ዩክሬንም የረጅም ርቀት የጦር መሳሪያዎችን ተጠቅማ በሩሲያ ላይ ጥቃት የጀመረ ሲሆን፣ ፕሬዚዳንት ፑቲን ምላሽ እንደሚሰጡም ዝተዋል። ሁለቱም ሀገራት ከምድር ጦር ባለፈ የአየር ላይ ጥቃቶችን በስፋት እየተጠቀሙ ሲሆን፣ በኪቭ ያለው የአሜሪካ ኤምባሲ ለአንድ ቀን እንደሚዘጋም አስታውቋል። ኤምባሲው ባወጣው ማስጠንቀቂያ መሰረት የኤምባሲው ሰራተኞች በያሉበት ሆነው ራሳቸውን ከአየር ላይ ጥቃቶች እንዲጠብቁም አሳስቧል። ሩሲያ በዛሬው ዕለት የአየር ላይ ጥቃት እንደምታደርስ መረጃ ደርሶኛል የሚለው ኤምባሲው፣ አሜሪካውያን የአደጋ ማስጠንቀቂያ ደወል ሲሰሙ ወደ ተሻለ ቦታ እንዲጠለሉም ብለዋል። ሩሲያ በበኩሏ የአሜሪካንን ጨምሮ የብሪታንያና ፈረንሳይን የረጅም ርቀት የጦር መሳሪያዎችን ዩክሬን እንድትጠቀም መፍቀዳቸው ኔቶ በዚህ ጦርነት በቀጥታ እየተሳተፈ መሆኑን ማሳያ ነው ብላለች። የስልጣን ዘመናቸውን ሊያጠናቅቁ 2 ወራት የቀራቸው የወቅቱ የአሜሪካ ፕሬዝዳንት ለዩክሬን የረጅም ርቀት ጦር መሳሪያ መፍቀዳቸውንም ተከትሎ በርካቶች ሶስተኛው ዓለም ጦርነት ሊነሳ ይችላል የሚል ስጋትም አይሏል።